الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
من أحسن ما ألف في السيرة خصوصا فقه السيرة هذا الكتاب الذي بين أيدينا وهو زاد المعاد للعلامة الإمام شيخ الإسلام الثاني ابن قيم الجوزية. ابن القيم كتابه هنا زاد المعاد، وهو كاسمه زاد المعاد في هدي خير العباد. زاد المعاد ነው፣ ስንቅ ነው፣ የመመለሻ አይ ወደ አኼራ የምትሰነቀው የምትጠቀመው ስንቅ ነው። في هدي خير العباد ከባሮች ሁላ በላጭ የሆኑት የነቢዩ ሰለላሁ ዐለይሂ ወሰለም ሀዲ አይ መንገዳቸው፣ ጠሪቃቸው፣ ሓላቸው ምን ይመስል ነበር የሚለውን ያስቀመጠበት ኪታብ ነው። زاد المعاد في هدي خير العباد አስሉ ያ زاد المعاد للعلامة ابن القيم كفى به شرفا أن يكون مؤلف ابن القيم ለኪታቡ ደረጃ ትልቅነት የኢብኑ አልቀይም ኪታብ መሆኑ ይበቃል። ምክንያቱም ኢብኑ አልቀይም معروف طول نفسه وطول باعه وكثرة اطلاعه ያለው ሰፊ የሆነ ትንፋሽ ዕልም ላይ ቁርአን ከጠቀሰ ሐዲስ ሲፈስር የቁርአን አያ أو ሐዲስ ሲፈስር أو የዑለማዎችን ቀውል ሲጠቅስ أو ተርጂህ ሲያደርግ ከሉጋም ከኡሱልም ከተፍሲርም ከሌሎችም የዕልም አይነት ሰፊ የሆነ እጥላዕ ያለው ትልቅ ዓሊም ነበር። የኢብኑ ተይሚያ ኺሪጅ ነው። ኢብኑ ተይሚያ ሼኽ الإስላም ኢብኑ ተይሚያ ከሱ መድረሳ የወጣ ትልቁ ተማሪ ነው ኢብኑል ቀይም ረሒመሁላህ። ያ ስለነበር ይህን ኪታብ ጻፈ፣ زاد المعاد في هدي خير العباد። فكثير من العلماء فضلا عن غيرهم لا يستطيع أن يأتي بمثله። ብዙ ከዑለማዎች እንኳን እንደዚህ አይነት ኪታብ አያመጡም። عجيب የሆነ ኪታብ ነው። طريقته فيه يذكر الوقائع ثم يذكر الأحكام المستفادة، وهذا يجمع بين الرواية وبين الدراية، بين دراسة السيرة وبين دراسة فقه السيرة. መጀመሪያ ክስተቱን ይጠቅሳል። ለምሳሌ የኡሁድ ዘመቻ ብሎ ያስቀምጥና ከዛ በኋላ ከኡሁድ ዘመቻ የምንጠቀማቸው ብሎች አሕካሞችን ያስቀምጣል። الفوائد والأحكام المستفادة። ይሄ ሲራንም ታውቃለህ፣ ከሲራም ጋር ተያያዥነት ያለው ትምህርት ትወስዳለህ። ለምሳሌ የኡሁድ ዘመቻን ተማርክ፣ ምንድን ነው የተጠቀምከው? ከዚህ ከኡሁድ ዘመቻ የምንጠቀመው ለምሳሌ العاقبة للتقوى፣ ከኡሁድ ዘመቻ የምንጠቀመው አላህ ባሮቹን ይፈትናቸዋል ወዳጆቹንም። ከኡሁድ ዘመቻ የምንጠቀመው አላህ Subhanahu Wa Ta'ala ፈተና የሚያመጣው ብዙ ሂክማ አለው። ከዛ ፈተና አንዱ ሳሊሆችን ከጣሊሆች ለመለየት፣ እውነተኞችን ከውሸተኞች፣ ሙእሚኖችን ከሙናፊቆች ለመለየት፣ ወለይዕለመ الذين آمنوا ወለናፈቁ ናም። ወአይደን ከሂክማውም አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ማመጽ ትልቅ አደጋ ነው። ሩበማ ትንሽ ነገር ስታምጽ ትልቅ ሙሲባ ይመጣብሃል። ያ ሁላ የተከሰተው ሰበቡ ነብዩ ሰለላሁ ዐለይሂ ወሰለም ያስተላለፉት ትእዛዝ ባለመከበሩና በችላ በመባሉ ነበር። የመሳሰሉን ፋይዳ ትይዛለህ። ይሄ ትልቅ የሆነ ደርስ ነው፣ ትልቅ የሆነ ፋይዳ ነው ለጣሊብ العلم። ያ ስለሆነ ከሲራ ጋር በተያያዘ ይሄን ኪታብ መረጥን። ዛድ المዓድ። ከዛድ المዓድ ዛድ المዓድም ሰፊ ነው፣ በአምስት ሙጀለድ ነው። በእንደዚህ አይነት ሰዓቱ ማለፍ እሱ ላይ በተለይ እንደ መጀመሪያ ደርስ ብዙ ሰዓት፣ ብዙ ጊዜ፣ ብዙ ድካም የሚጠይቅ ስለሆነ مع ضعف الهمم የአብዛኛው ሰው ጉጉቱ የዕልም ነሻቱ ከመቀነሱ ጋር ይሄ ብዙ አድርጎ ነው የሚያየው። አምስት ሙጀለድ ቀደምቶች ጋር ምንም ማለት ባይሆንም ማለት ይቀሩት ነበር በትንሽ ጊዜ። ያ ስለሆነ አጠር ማለቱን ፈለግነውና ሼኽ الإስላም ሙሐመድ ብን አብዱልወሃብ አልነጅዲ ዛድ المዓድን اختصار ያደረገበት ያሳጠረበት ማለት ነው። اختصار غير مخل ሳያጎድል በዋናው በአስሉ ክስተታቶችን ይጠቅሳል፣ ፈዋኢዶችን፣ አሕካሞችን ይጠቅሳል። ግን ተጨማሪ የሆኑ አሕካሞችን ተወሶ ያደረገው ተኽሪጅ ላይ፣ ሸርሕ ላይ፣ ኺላፋት መጥቀስ ላይ፣ አንዳንድ የቁርአን አያቶች ተፍሲር ላይ በጣም እያሰፋ ተضዒፍ የሚያደርገው ተስሒህ እያደረገ ኢብኑል ቀይም ትንፋሹ ረዥም ነው። ዒልሙ ላይ ስለ አንድ ጉዳይ ከጀመረ እዛ ይደርሳል ሲናገር ያብራራል፣ የቁርአን አያቱን ይፈስራል። ከዛ እዛ ውስጥ ይገባና አሕካሙን ያወጣል። ከዛ በዚህ የኻለፈው እንዲህ ይላል፣ እንዲህም ተብሏል፣ ያ ስህተት ነው ይላል። እንደገና ስህተቱነቱ ሲገልጽ ፈሌላ የቁርአን አያ ተፍሲር ውስጥ ይገባል፣ ሌላ ሐዲስ ያብራራል፣ ሉጋ ውስጥ ይገባል፣ እንደገና ነህው ውስጥ ይገባል። ያ ሁላ ስለሆነ ብዙ ነገር ውስጥ ይዘው ስለሚገባ ሩበማ ሐሳቡን የተፈለገውን ተረድተህ አትወጣም ጀማሪ ስትሆን በተለይ። ለዛ ይህ اختصار مهم ነበር። اختصار زاد المعاد ያደረገው ሼኽ الإስላም ሙሐመድ ብን አብዱልወሃብ ነጅዲ ሁላችንም የምናውቀው።
ሌሎችም ከዑለማዎች اختصار አድርገውታል። ዛድ አልመዓድ ሙዓስርም የሆነ ዶክተር አለ በአሁኑ ጊዜ اختصار ያደረገው ሙኽተሰር ዛድ አልመዓድ። لكن هذا أحسن لأن المؤلف مهم اختصار የሚያደርገው أو ኪታቡ የሚጽፈው ባለ ኪታቡን ማወቅ በጣም አስፈላጊ ነው። አስሉ ትልቅ ኢማም ኪታብ የሆነና اختصار ያደረገው ደግሞ ኢኽላል ካረገ أو ጎደሎ ከሆነ ያጎለዋል። ለምሳሌ ተፍሲር ኢብን ከሲር ትልቅ ተፍሲር ነው። አንዳንዶች መጥተው اختصار አድርገው ኪታቡን አበላሹት። አሳቡኒ ሙሐመድ ብን ዓሊ أو ሙሐመድ ብን እስማዒል ብን ዓሊ አሳቡኒ መጥቶ ተፍሲር ኢብን ከሲርን اختصار አድርጎ አበላሸ። أخل فيه وهو أشعري حتى አቂዳ የቁርአን አያ ከአቂዳ ጋር ተያያዥነት ያለውን የቁርአን አያ ታዊል አድርጎ ኢብን ከሲር ካስቀመጠው ውጭ አድርጎ አበላሽቶ ያስቀምጠዋል። ኪታቡን አበላሸ ነው። ስለዚህ اختصار የሚያደርገውንም ማወቅ ሙሂም ነው። አስሉ ለኢብን አልቀይም ነው። اختصارኡ የማን ነው? ያ ሙሐመድ ብን አብዱልወሃብ አልነጅዲ። ኢብን አልቀይም ተርጀማውን ብዙ ሙናሰባ ላይ ያሳልፈናል፣ የሚያልፍብን ነው። ትልቁ ተርጀማው የኢብን ተይሚያ ተማሪ ነው ኢብን አልቀይም። لما رجع ابن تيمية من مصر سنة 712 لازمه إلى أن وافته المنية سنة 28 و700. شيخ الإسلام ابن تيمية رحمه الله 712ኛው ዓመት ከግብጽ ሲመለስ ወደ ዲመሽቅ አካባቢ ሶሪያ አካባቢ ነበሩ። ወደዛ ሲመለስ ኢብን አልቀይም ተገናኘው። ኢብን ተይሚያ ዓሊም ነበር፣ ከዛ በፊት ዒልም ነበረው፣ እጥላዕ ነበረው። ላኪን አቂዳው ላይ ተሰውፍ አው ከፊል የአህል ቢድዓ አቋም ነበረው ኢብን አልቀይም ራሱ እንደጠቀሰው ኑንያ ላይ። ከዛ ኢብን ተይሚያን 712ኛው ዓመት ላይ ሲያገኘው ሙላዘማ አደረገው፣ አጥብቆ ያዘው። ኢላ አን ቱፊያ ኢብን ተይሚያ እስር ቤት ሆኖ እስኪሞት ድረስ 728ኛው ዓመት ላይ ቀልዓ እስር ቤት ታስሮ ሲሞት ኢብን አልቀይም ታሰረ ከሱ ጋር أفرج عنه بعد موته ሼኹ ሲሞት ነው እሱም የወጣው ከእስር ቤት። ያም ከመሆኑ ጋር كان تلميذه البار الوفي የኢብን ተይሚያን ዒልም ያስተላለፈው ያሰራጨው ኪታቦቹን የተንከባከበው በዕልሙ ቆሞ ያን ሰፊ የሆነውን ዒልም ለኡማው ያደረሰው ያስተላለፈው ያ መልካም የነበረ ተማሪው ኢብን አልቀይም ረሒመሁላህ 16 ዓመት ሙላዘማ አድርጎታል። 16 ዓመት ኢብን ተይሚያን ሙላዘማ አድርጎታል። ይሄን ኑንያ ላይ ጠቅሷል። ቃለ ووقعت في تلك الشبائك ماذا والله رأيت هذا كله ووقعت في تلك الشبائك كنت ذا طيران حتى أتاها لي الإله بفضله من ليس تجزيه يدي ولساني فتى أتى من أرض حران فيا أهلا بمن قد جاء من حران. والله هين የቢድዓ አይነት የተሰውፍ የጀህሚያ ሁሉንም አይቼዋለሁ አለ። والله طيب ከዛ በኋላ አላህ Subhanahu Wa Ta'ala ሰበብ አድርጎልኝ ይሄን ሐራን የሆነ ሼክ ልእስላም ኢብኑ ተይሚያ ያኔ ፈታ ነበረ። እሱ መጥቶ አላህ በሱ ሰበብ ሂዳያ ሰጥቶኝ ትክክለኛውን ኢስቲቃማ ያለውን አህል ሱና ወልጀማ የሆነውን መንገድ እስኪያመላክተኝ ድረስ ብሎ አወደሰ። ነው ሁሌም ይጠቅሰዋል ኪታቦቹ ላይ። ሀታ አንዳንድ ቦታ ላይ ከኢብኑል ቀይም ሰፊ ዒልም ትገረማለህ። ሰፊ የሆነ ዒልም አሁን የሚያልፍባችሁ ነው ታያላችሁ ገና ሙቀዲማው ላይ። ከዛ በኋላ ያንን ተናግሮ ሲያበቃ መጨረሻ ላይ ምን ይላል? وقد ذكر هذا البحث ابن تيمية في كتاب كذا وكذا إنما هذا قطرة من بحره። ابن تيمية ይሄን እዚህ በዚህ ኪታብ ላይ ጠቅሶታል፣ አጥንቶታል። ይሄን መስአላ እዚህ ቦታ ላይ እኔ የጠቀስኩት ጠብታ ነው ከሱ ባህር ይላል። ከሼክ الإسلام ابن ተይሚያ ዒልም ባህር ከዛ የተወሰደ ጠብታ ነው ይላል። ይህ የሚያሳየው አላህ ምን ያህል መተናነስን ወደሱ የተወደደ ነገር እንዳደረገለት። ዒልሙ በጣም ዋሲዕ ነው፣ ሰፊ የሆነ ዒልም ነው። ሁለተኛው ኢብኑ ተይሚያ መባሉ ትክክለኛ ስያሜ ነው። ኢብኑ ተይሚያ ከሼክ الإسلام ኢብኑ ተይሚያ በኋላ ነው የሞተው። አማ የተወለደው ሰነት 791። ኢብኑ ተይሚያ ከዛ በፊት መቼ ነው የተወለደው? በቅደም ተከተል ለመያዝ እንዲመች ኢብኑ ተይሚያ መቼ ነው የተወለደው? ኢብኑ ተይሚያ ናም 761 ነው 9 6 ማዛ 669 ነው። 669 669 طيب ከዛ በኋላ የሞተው 800 ማለት 728 ያኔ ሲሞት ስንት ዓመቱ? 67 ዓመቱ። ኢብኑ ተይሚያ 669 ተወለደ። 669 ተወለደ። የሞተው 728 ስንት ዓመት ነበር ማለት ነው? 67 ዓመቱ ነው ኢብኑ ተይሚያ ሲሞት ما ተዘወጅ፣ ልጅ የለውም፣ አላገባም። ኢብኑ ተይሚያ ረሂመሁላህ ወካን መሽጉል በዕልም መሽጉል ነበር። እንደ ኢማም ነወዊ እንደመሰሉት ብዙ ናቸው። ዑለማ ለዛ ብሎ በክር አቡ ዘይድ ሰብስቧቸዋል በአንድ ኪታብ 30 ምናምን መጡ ዑለማዎች ሳያገቡ የሞቱ ዒልምን አስበለጡ ከሌላው ከትዳር ከመሰሉ። طيب ابن تيمية ابن القيم رحمه الله ولد 691 691 ላይ ነው የተወለደው። 691 ሲሞት 751 ላይ ነው የሞተው። 751 ላይ ስንት ነበር እድሜው? 691 ተወልዶ 751 ሲሞት ስንት ነበር እድሜው? 60 ድፍን 60 ነበር። የሚያንስ ከእብን ተይሚያ የሚያንስ ነበር ሲሞት ማለት ነው። አማ ኢብኑል ቀይም አግብተዋል፣ ልጆች አሉት፣ ልጁም ዓሊም ነው። በዕልም ኢብኑ ተይሚያ ቤተሰቡ በዕልም የታወቁ ነው። አያቱ፣ አባቱ፣ እሱም ወንድሞቹም የታወቁ ናቸው። የኢብኑል ቀይምም ልጅም ወንድሞቹ ቤት ዒልም የዕልም ቤት ነበር። ጊዜው የዕልም ጊዜ ነበር። كانت هناك ثورة علمية فሰው ወደ ዒልም ኢቅባል ያደረገበት ኢብኑ ተይሚያ። የኢብኑ ተይሚያ መድረሳ ያወጣቸው ትልልቅ ዑለማዎች ናቸው። ኢብኑል ቀይም፣ ኢብኑ ከሲር፣ ኢብን አቢል ዒዝ፣ አዘሀቢ፣ ኢብን ረጀብ ትልልቅ ዑለማዎች የወጡበት መድረሳ ነው ኢብኑ ተይሚያ መድረሳ ረሒመሁላህ። የሚገርመው ግን ዱንያ ላይ አጣበውት ሙዕተዚላ፣ አልሙተፈቂሃ ሁሉም ተስማምቶ አጨናንቀውት ሐታ ማተ ወለም የስዐድ ሚንበረን አሉ። ኢብኑ ተይሚያ እስኪሞት ድረስ ሚንበር ላይ አልወጣም አሉ። ያኔ ሚንበር ላይ ወጥቶ ኹጥባ አላደረገም። ምንድን ነው የሚባለው? ይሄ ዙልም ቀምዕ هذا العالم፣ ይሄን ትልቅ ዓሊም ምን ያህል እንደበደሉትና እንደረገጡት። ግን ለአላህ የሆነ ነገር ግን ይቀራል። እስር ቤት ውስጥ ሆኖ ሁለቴ ሶስቴ ታስሮ እስር ቤትም ላይ ሞቶ ከዚያ በኋላ ኢልሙ ግን ተበተነ ዓለም ላይ። ዓለም ላይ ምን አይነት ሳድቅ እውነተኛ ሰው ቢሆን፣ ምን አይነት እውነተኛ ሰው ቢሆን። ወሩየት ለሁ መናማት ወከራማት፣ ከሞተ በኋላም ብዙ የሆነ የሚያስደስት የሆነ ነገር ታይቶለታል በህልም። ወካነ ሳሂብ ከራማ፣ ሁሉም ሰው የተቀማመጠው ሰው ትልቅ ዐዚም የአላህ ወልይ መሆኑን ያውቅ ነበር ኢብኑ ተይሚያ ረሒመሁላህ በሓሉ ማለት ነው በዛሂሩ። አላ ኩልን ኢብኑል ቀይም ሲወለድ 691 ሲሞት 751 ላይ ነው። ዒልሙ ሰፊ ነው። وكان لا يحسد أحدا ترجمه لا ابن كثير من على قال كان لا يحسد أحدا وكان يحبني من أشد ما يحب الناس። ይህ የሚገርም ነው። አላህ ጓደኛማሞች በተለይ በዕልም ተቀራራቢ ሲሆኑ በደረጃ ተቀራራቢ ሲሆኑ ብዙ ጊዜ ሐሰድ ምቀኝነት ይኖራል። ሐታ ዓሊምም ቢሆን ሸይጣን ምን ይሰራል? ኢብኑል ቀይም ግን አላህ ከሰጠው ትልቅ የሆነ ቁዋ፣ ጡማኒና፣ ዒባዳ በአላህ ተወኩል አንድን ሰው አይመቃኝም ነበር። ከጓደኞቹ ሲቀድሙ ሲሄዱ ኢቅባል ሲያደርጉ ኸይር ሲያይ ሁሉንም ያጠነካክር ነበር። ወካነ ለሂጀን ቢልዒባዳ ዒባዳ ላይ በጣም ጠንካራ ነበር። ሐታ ኢብኑ ከሲር ምን አለ ተርጀማው ላይ وكانت له طريقة في السجود يطول فيها السجود مرة وكان ينصحه كثير من الناس بتركها። ብዙ ሰዎች ተው ብለው ይመክሩት ነበር። ሰላት ላይ በጣም ያረስም ነበር። ስጁድ ላይ ከተደፋ አይነሳም ነበር። በጣም ይቆይ ነበር። እስትግፋር፣ ዱዓ፣ ዒባዳ እያደረገ ያ ሁላ የሼኽ አልእስላም መድረሳ ነው። ሼኽ አልእስላም ረሒመሁላህ ኢብኑል ቀይም ራሱ እንደሚለው መዳሪጅ السالكين وأيضا في الوابل الصيب من سماعاته قال رأيت ابن تيمية فجر سجده قال جلس وصلى الفجر ثم جلس في مكان يذكر الله حتى ارتفع النهار። ፈጅር ሰግዶ ከዛ እዛው ቦታ ላይ ቁጭ ብሎ ፀሐይ ቀኑ ከፍ እስኪል ድረስ ማለት ነው።
ቁጭ ብሎ ዚክር እያለ ኢባዳ እያለ ዱዓ እያደረገ ቆየና ከዛ التفت إلي ወደ እኔ ዞር ብሎ ሲያየው فقال هذه غدوتي إن لم أتغدها سقطت قوتي፣ ይህ ቁርሴ ነው አለው። غدا የምበላው ቁርስ ይሄ ነው አለው። ዚክሩ ኢባዳ ማለት ነው። إن لم أتغدها سقطت قوتي፣ ይሄን ካልበላው አቅሜ ኃይሌ ይመናመናል፣ ይደክማል። በዚክር በኢባዳ ምን ያህል ትልቅ ሰው ዐዚም ስለነበር ይሄን ደረጃ ስለደረሰ ما كان يبالي بأعدائه ولو ملأوا الأرض፣ ለጠላቶቹ ምንም ቦታ አይሰጣቸውም ነበር። ምድር ቢሞሉ አሰሩት፣ ይዙቱበት ነበር ቢገሉት። በል ከነበረው የቂን ተወኩል እሳት ውስጥ ግባ ብሎት እሺ እገባለሁ ብሎ ነበር። እሳት ውስጥ እገባለሁ እሳት አታቃጥለኝም አላቸው። እነዛ ጠንቋዮች ለፍላፊዎች መጥተው ከራማ አለን ብለው ይንከባለሉ ነበር። ብረት ያስራሉ፣ የሆነ ነው የሆነ ነገር ይላሉ። ከራማን አለን እሳት አታቃጥለንም አሉ። እሳት ውስጥ ገብተው ከዛ ብዙ ሰው አጠመሙ። ወደ ጥንቁልና፣ ወደ ሽርክ፣ ወደ ኹራፋት ሲያስገቡ ኢብኑ ተይሚያ እሳት ውስጥ ገብታችሁ ማታቃጥላችሁ ከሆነ እኔ እገባለሁ እሳት ውስጥ አታቃጥለኝም፣ ፈላዕነቱላህ ዐለል ካዚቢን አላቸው። ከዛ በኋላ ተሰባሰቡ፣ መጡ፣ እንዲህ አሉ፣ እጃችሁን ታጠቡ አላቸው። ምክንያቱም ሰውነታቸውን ውስጥ የሆነ የሚቀቡት ነገር ነበር ከባህር የሚወጣ ሰውነት አያቃጥልም፣ እሳት አያቃጥለውም። ያንን ይቀቡና ይገባሉ። በቃ ሰው ከራማ አላቸው፣ ኧረ ትልቅ ሰዎች ወልዮች ናቸው፣ አይንህን እንዳትከፍት፣ እንዳታያቸው፣ እንዳትደርቅ፣ ጦጣ እንዳትሆን ይላሉ ሰው። ኢብኑ ተይሚያ ውሸታቸውን ስላወቀ ሐታ ወላሂ እሳት ውስጥ ገብታችሁ ማታቃጥላችሁ ከሆነ እኔም እገባለሁ፣ እሳት ውስጥ ልገባ ወስኜ ሄድኩኝ አለ። ኢብኑ ተይሚያ መጅሙዕ ፈታዋ ላይ ጠቅሶታል ታሪኩ ራሱ። ከዛ በኋላ ማታውን ስሰግድ አደርኩኝ፣ ኢንሻአላህ እሳት ውስጥ ገብቼ አታቃጥለኝም የአላህ ትእዛዝ ነው ብሎ ሄደ። ሊገባ ግድ ከሆነ አላህ ረዳው እውነተኝነቱን ስለሚያውቅ ሄዶ ቁጭ ብሎ እሳት ሰብስቡ አምጡ ምናምን ዘራፍ ሲሉ አይ እሳት አያስፈልግም፣ ሸምዓ የሚያስፈልገው ሻማ ነው። አንድ ሻማ ይቃጠላል። ጣትህን አምጣ አስገባ ጣት ውስጥ እሳት ውስጥ እኔም አስገባለሁ። የተቃጠለውን ሰው አላህ ይርገመዋል። ተወኩል ነው። ላኢላሃ ኢለላህ። አንተ እኮ የምትርበተበተው ገና በሩቁ እኮ። ከዛ ኢብኑ ተይሚያ መጣ፣ እጁን ሊያስገባ ሲል እጅህን ታጠብ ብሎ እንዲህ ታጠብ በዚህ ነገር ታጠብ ብሎ ሲለው ጮኸ። አይ እንዲህ ነው እንደዛ ነው ሲል በቃ ሰው ሁላ ውሸታቸውን አወቁ። ሐታ ሰዎች ዞር እያሉ ፈጉሊቡ ሁናሊከ ወንቀለቡ ሳጊሪን እያሉ ተመለሱ። ይህ ካለው ተወኩል የቂን ከንግግሩ ምን ይላል? ማዛ የስነዑ አዕዳኢ ቢ إن سجنوني فسجني خلوة أو خلوة وإن أخرجوني من بلادي فخروجي سياحة وإن قتلوني فقتلي شهادة። ምን ያረጉብኛል ጠላቶቼ በእኔነት? ቢገሉኝ ሸሂድ ነኝ في سبيل الله፣ ካሰሩኝ ለኢባዳ ኹልዋ ነው ተነጠልኩኝ፣ እንደውም ከሌላው ከመሻክል መሽጉል። ለዛ ነው ልክ መጨረሻ የሞተበት እስር ቤት ማለት ሲያስገቡት ዞር አለና فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب። አይ ረሕመት እዝነት ነው አለ። ወላሂ አላህ የዋለልኝን ውለታ በዚህ እስር ቤት ብሰጠው ይሄን ያህል ባረግ አልከፍለውም አለ። ውስጥ ከገባ በኋላ ኢማን እኮ ምክንያቱም ቁጭ ብሎ እዛ መሽጉል የሚያደርገው ነገር የለም። ቤት ልጅ ለዛ ለቤተሰብ ለላይ ለታች የለም። ቁጭ ብሎ ኪታቦችን ይጽፍ ነበር። ኪታቡን ሲጽፍ ብዕሩን አወጡበት። መጻፊያውን ሲያወጡበት በከሰል ይጽፍ ነበር ባገኘው በግድግዳው። ከዛ መጨረሻ ላይ አጠገቡ ላይ ያለውን በሙሉ አወጡበት። ሲያወጡ ቁርአን መቅራት ጀመረ። ቁርአን መቅራት ላይ ትኩረት አደረገ። ወንድሙ እንደሚናገረው ከሱ ጋር ነበር የታሰረው ወንድሙ። ካለ ኸተመ 80 ኸትመ 80 ጊዜ አክትሞ ቁርአን 80ኛው ኸትማ ላይ إن المتقين في جنات ونهر في مقعد صدق عند مليك مقتدر ብሎ ሞተ። رحمه الله ኢብኑ ተይሚያ። خاتمة ترجو له الخير። ابن تيمية رحمه الله إمام الأئمة شيخ الإسلام بلا مدافعة، شهد له بالعلم والفضل أعداؤه قبل أصحابه። በዕልሙ በትልቅነቱ ጠላቶቹ ከወዳጆቹ በፊት መስክረውለታል። ኢብኑ ተይሚያ رحمه الله من أحسن التراجم له ترجمة ابن عبد الهادي الدرر النقية في ترجمة شيخ الإسلام ابن تيمية ብሎ የህይወት ታሪኩን ጽፏል።
ኢብኑ ተይሚያ ተብሎ ሲጻፍ ዛሬ መክተብ እስላሚያ ላይ ባሕት ሲደረግ ከ1000 በላይ ውጤት ይወጣል። የኢብኑ ተይሚያ ተርጀማ፣ የኢብኑ ተይሚያ ኪታብ፣ ኢብኑ ተይሚያ ስለሱ የተጠኑ ጥናቶች። ኢብኑ ተይሚያ ይህ ሰው እስር ቤት የሞተው አንድ ቀን ሚንበር ላይ ያልወጣው ሰው። አልቀቡል ሚን አላህ ስለገነንክ ስለተባለ ሳይሆን አሁን ስለ ጮህክ ኹጥባ ስላረክ ሙሐደራ ስላረክ ስለተንቀሳቀስ ብዙ ስለተመቻቸልህ ሳይሆን አላህ ስለተቀበለህ። ለዛን አንዳንድ ተማሪዎቹ ከወዳጆቹ ያኔ ምን ብለዋል? قال ييسر الله لهذه الكتب من يستخرجها ما يستخرج ما في بطونها من الخير والعلم وهم في أصلاب آبائهم አለ። የሚገርም የሆነ ነገር ነው። ኢብኑል ቃሲም ኢብኑ ተይሚያ ፈትዋ የተሰበሰበው መጅሙዕ ፈታዋ ዛሬ 20 ዓመት አካባቢ ቅርብ ጊዜ ነው። ኢልሙ በ37 ሙጀለዳት ረሳኢሎቹ ፈትዋዎቹ በጊዜው የነበሩ አንዳንድ ወዳጆቹ ምናል ይህ የኢብኑ ተይሚያ ዒልም አለ መጥቶ ሰብስቦት ሚያወጣው ሚያስተምረው ሚጽፈው አንድ ላይ አድርጎ ቦታ ቦታ የሚያስይዘውን ሰው አላህ ያገራል። አሁን ገና ያልተወለዱ የአባቶቻቸው ጀርባ ላይ ያሉ ሰዎችን አላህ ያመጣል። فعلا ከ1000 ዓመት በኋላ አው አካባቢ ከ600 700 ዓመት በኋላ የኢብኑ ተይሚያን ዒልም የሚቃድሙ መጣ። አሁን ስንት ጥናት አለ ስለ ኢብኑ ተይሚያ ኪታብ፣ ስለ ኢብኑ ተይሚያ ዶክተር። የሚያሳየው ሰው አንደኛው ኢኽላስ ላይ ትኩረት ሊኖረው ማንኛውም ነገር ለአላህ ብሎ ይሰራል። የሐስብ ነፍስ ራሱን ደግሞ ይጠባበቃል፣ ሙራቀባ ያደርጋል፣ አይመቃኝም፣ ወደ ሌላው አያይም። ዛሂሪ ብቻ በዛሂር ብቻ የጉራ ሰው አይሆንም። እውነተኛ ከሆንክ አላህ ቀቡል ይሰጥሃል ብትሞት። ሰዎች በህይወት እያለህ ልክህን ደረጃህን ላያውቁ ይችላሉ። ግን ከሞትክ በኋላ የአንተን ትልቅነት የሸፈንከውን ክፍተት ያውቃሉ፣ ይረዳሉ። ለዛ ነው ሼክ ሙቅቢል ረሂመሁላህ በህይወት እያለ ያ ትልቁ ኢማም ከ200,000 በላይ ተማሪ ያወጣው ስንት ኪታብ ስንት ሸሪጥ ያለው ያ ትልቁ መርከዝ ማዕሀድ ያቋቋሙ ሰዎች ያ ሙቅቢል እንዲህ ይዋሹበት ነበር። ሙቅቢል ማለት ሙዝ መብላት ከልክሏል ይሉ ነበር። ያኔ እነዚህ ሙቅቢል ሙዝ ሐራም ነው ብሏል ይላል። አንዳንዶች ደግሞ ሙዝና ኺያር ከልክሏል ምክንያቱም እንዲህ እንዲህ ነገር ስለሚመስል ብሎ አስጸያፊ ነገር አስቀመጡ። ሌሎች ኪታብ አለው ብሎ ዋሹ። ኪታብ ምን ሚል ኪታብ? الصواعق في تحريم الأكل بالملاعق ሚል ኪታብ ጽፏል። ሰዋዒቅ ያኒ ሚሳኤል ልኳል በማንኪያ መብላት እንደማይቻል ብሎ ኪታብ ጽፏል። ውሸት ማን የጻፈው? አላህ ነው። ሸይጣን ረጂም ከነሱ ጋር ማታ ወኢላ የለም لا وجود له። ግን ሸይጣን እንዲህ ተልቢስ ያደረጉበት ከሞተ በኋላ ግን ምን ይሉ ነበር? ረሒመ አላህ ኢማም አልዋዲዒ የፊትና በር ዘግቶ ነበር፣ እንዲህ እንዲህ አድርጎ ነበር፣ መክሮ ነበር፣ ሁሉንም መክሯቸው ነበር። የጠፉትን የሞቱትን አሁን የገቡበትን እሱ የዛሬ 20 ዓመት ምናምን ዓመት እየመከራቸው አዛም ያረጉትን ጠለበተ ዒልም የሚማሩትን ዲናቸው የሚያውቁትን ሙስሊሞች የሚረግጡትን የሚጨቁኑት በየቦታው አላህን ፍሩ ብሎ ሲመክራቸው እምቢ ሲል ዱዓ አረገባቸው። ሁሉም ሰዳም ላይ ዱዓ አድርጎ ሰደመሁላህ ቢልበላ ይል ነበር። አላህ በበላ ይምታው ይል ነበር። በበላ ተመታ። ቀዛፊ ቀዘፈሁላህ ቢልበላ፣ አላህ በበላ ይወርውረው ቀዛፊ ነበር። ስንት ያሰቃየው ስንት መስጂድ ነው እዚያ ያለው። የራሱን ኪታብ ቁርአን እኮ አድርጓል። ቁርአንን ቀይሮ ዱዓ ያረገባቸው ሁሉም ልክ ልክ ቦታ ቦታቸውን ይዘው ገብቷል። አሜሪካ ደመረህ አላህ ይል ነበር፣ እሱ ነው የቀረው። فشيخ يحيى كذلك حفظه الله يعرفون قدرنا ولو بعدما متنا ይል ነበር። አንዳንዴ ያለንበት የምንቆምላቸው የምንሸፍንላቸውን ነገር ወይ ከሞትንም በኋላ ቢሆን ያውቃል። አላህ ይጠብቀውና ሲሞት ይመጡና ረሒመሁላህ ሀጁሪ እንዲህ ነበር ጥሩ ነበር ይላል። በህይወት እያለ ግን ያሾፍ ሁሉንም አሊም እኮ ኢማም አህመድንም እንዲህ ነው እኮ ያልኩት። አሰቃይቶ 12 ዓመት ምናምን ምን ብሎ ምን ብሎ ነው የሞተው። ከሞተ በኋላ ግን ኢማም አህመድ ኢማም ሁሉም ወደ ኢማም አህመድ መጠጋት ነው የሚፈልገው። ወሀከዛ ሳሊሆች ትልልቅ ሰዎች ብዙ ጊዜ ካጣሃቸው በኋላ እንጂ አታውቃቸው። ናም አማ ሙሐመድ ብን አብዱልወሃብ اختصار ያደረገው ولد سنة 1115 1115ኛው ዓመት ላይ ነው የተወለደው። 1115 ያኔ ቅርብ ጊዜ ነው። የሞተው 1206 ላይ ነው። እድሜው ስንት ነበር? 1206። እድሜውን ስታውቁ ቁጥሩን ለማስተካከል ይመቻቸው። 91 ዓመት ነው። ናም ሙዓመር ሙዓመር ከሚባሉት መን الذي قال له المعمر አብዱል ናስር ሙዓመር የሚባለው ማን ነው? ሙዓመር የሚባለው ስንት ዓመት ከተሻገረ ነው? ጀሚ ከ80 በላይ ከሆነ ሙዓመር ይባላል። ረጅም እድሜ አላህ ሰጣቸው ማለት ነው። አማ ሙሐመድ ብን አብዱልወሃብ ኢማም ዳዕዋ፣ የዚህ ዳዕዋ ኢማም አላህ ያደረገው ዳዕዋ ሰለፊያን ያደሰበት ትልቅ ኢማም ነው። ሙሐመድ ብን አብዱልወሃብ ሲመጣ ነጅድ ላይ አሁን አንድ ሆኖ ትልቅ ግዛት የሆነው መምለካ አልዓረቢያ ስዑዲ፣ የስዑዲ አገር እርስ በርሱ ጭፍራ ጭፍራ ሆኖ ሁሉም ከተማ፣ ሁሉም መንደር፣ ሁሉም ጎሳ ተቦጫጭቆ በሽርክ በቢድዓ በኹራፋት ሁሉም የሚያመልኩት ቀብር፣ ሁሉም የሚያመልኩት ከአላህ ውጭ ሽርክ አንዳድ ነበራቸው። ያንን ሁላ ታግሎ ዳዕዋ አድርጎ በጊዜው ከነበረው አልአሚር ሰዑድ ረሒመሁላህ ከዛ አሚር ጋር አንድ ላይ ሆኖ ሰርቶ በዳዕዋ ቆመው አላህ Subhanahu Wa Ta'ala አመቻቸላቸው። ያንን ሁላ ሀገር በተውሂድ በኢማን አንድ አረጉት። እንደምታውቁት አሁን የተውሂድ የሱና ሀገር የሆነው ትልቁ ሀገር የነሱ የዚህ የተውሂድ ውጤት ነው። بسم الله الرحمن الرحيم.